ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ታቢት ኢብኑ ቀይስ በተፈጥሮ ድምፁ ወፍራም ነው፣ ነጎድጓድ በሉት። ከነቢዩ ዓለይሂ ሰላቱ ወሰላም ንግግር አድራጊዎችና ተከላካዮች መካከልም አንዱ ነው። በአንድ ወቅት ይህን የሚከተለው የቁርአን አንቀጽ በወረደ ጊዜ ቤቱ ገብቶ ቀረ። يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون። እናንተ ያመናችሁ ሆይ ድምፆቻችሁን ከነቢዩ ድምፅ በላይ ከፍ አታድርጉ፣ ከፊላችሁም ለከፊሉ እንደሚጮህ በንግግር ለእርሱ አትጩሁ፣ እናንተ የማታውቁ ስትሆኑ ሥራዎቻችሁ እንዳይበላሹ ተከልከሉ። ሱረቱል ሑጁራት አንቀጽ 2። ይህ አንቀጽ በወረደ ጊዜ እቤቱ ገብቶ ቀረ። ነቢዩ ዓለይሂ ሰላቱ ወሰላም በሚገኙበት ቦታ ላይ መገኘት ተወ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሶሓቦቻቸውን ስለ ሳቢት ጠየቁ፣ የት ጠፋ በማለት። ይህ የቁርአን አንቀጽ ከወረደበት ጊዜ ጀምሮ እቤቱ ገብቷል፣ ከቤት አይወጣም አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ጉዳዩ ለመጠየቅ ሰው ላኩበት። እሱም አላህ ስብሓንሁ ወተዓላ እናንተ የማታውቁ ስትሆኑ ሥራዎቻችሁ እንዳይበላሽ ብሏልና ሥራዬ ተበላሽቷል፣ የእሳት ሰው ነኝ በማለት መለሰላቸው። ነቢዩ ዓለይሂ ሰላቱ ወሰላም አሁንም ሰዎችን አዘዙና እንዲመጣ ተደረገ። የጀነት እንደሆነም አበሰሩት። አክለውም አላህን አመስጋኝ ሆነህ ኑረህ ሸሂድ ወይም ሰማዕት ሆነህ ሞተህ ጀነት መግባት አትሻምን አሉት። እሱም እፈልጋለሁ እንጂ አላቸው። የነቢዩን ዓለይሂ ሰላቱ ወሰላም ምልከታ በጥሞና ያዳመጠው ሳቢት አላህን አመስጋኝ ሆኖ ኖረ። በየማማ ጦርነት ላይ ተሳትፎ ሸሂድ ሆነ። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም መስክረውለታልና ነገ ደግሞ አላህ ካለ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላምና ከደጋግ ሰዎች ጋር ጀነት ይገባል። ሳቢት ከማህበረሰቡ ተነጥሎ ሸሽቶ እቤቱ የገባው ዘወትር የፈጣሪውን ትዕዛዝ አንክሮ ይከታተል ነበርና የአላህ ስብሓንሁ ወተዓላ ትዕዛዝ እሱን አስመልክቶ የወረደ ስለመሰለው ሐሳብ ስለገባው ነበር። አጂብ! ከሚሻሉት ነገሮች ሁሉ አላህ ነው የሚሻለው። አላህን ማመንና በሱ መተማመን ነው የሚሻለው። ስለ ቀጣዩ ዓለም አብዝቶ ማሰብ ነው የሚሻለው። ስለ ኻቲማ መጨነቅና አወዳደቅን መፍራት ነው የሚሻለው። ዱንያ የቱን ያህል ብንሆንላትም ውለታ የላትም። ግና ለአላህ ስብሓንሁ ወተዓላ ስንኖር ግን የተለየ ሕይወት እናገኛለን። የተለየ ደስታም ይኖረናል። ከፍ ያለ ስኬትና ውጤትም ይጠብቀናል። ዱንያ ላይ ስንኖር ከአላህ ጋር እንኖር። በዋናነትም አላህን ብቻ እናስብ። ከአላህ እንጂ ከማንም አንፈልግ። ወደ ማንም ተማምነነው አንጠጋ። በዱንያ በሚደርሱብን ነገሮች አንረበሽ። ትተናት ለምንሄደው ጊዜያዊዋ ዓለም እጅ አንስጥ።
ዱንያ ሁሉ ነገሯ ያልፋል። ሁሉ ነገሯ ይረሳል። ሁሉ ነገሯ ያበቃል። የቆዩም ሆነ ትኩስ ክስተቶች እየተረሱ ወደፊት እየሄድን ያለበት ሁኔታ ነው ያለው። ጥሩም ሆነ መጥፎ ነገሮች ተረስተዋል። አንገት የሚቆርጥ ሰይፍ የፈጠሩት ተረስቷል። ሀብታምና ድሆቿ ተረስቷል። አገር የሚያወድም መሳሪያ የፈለሰፉትም ተዘንግቷል። ሰው አዳኝ መድኃኒት ያገኙትም ተረስቷል። ያጠፉትም ያለሙትም ደበዛቸው ጠፍቷል። ከኛ በላይ ማን አለ ብለው የፎከሩ ተረስቷል። ፍጡር ሆኖ እስከ መጨረሻው የሚደነቅ አንድም የለም። ሁሉም በጊዜ ሂደት ውስጥ ከስመዋል። ዱንያ አውጥታ የምታወርድ፣ አግንና የምታፈርጥ፣ አነጋግራ የምታስረሳ ተአምራዊ ዓለም ነች። ከምሩ አላህን ፈላጊ ዘወትር ከበሩ ላይ አይጠፋም። አላህ የመልካምን በር የሚከፍተው ደጋግሞ ላንኳኳው ነው። ይኸው ተስፋ ሳንቆርጥ ሳናፍር ዓይናችን በጨው አጥበን በሩ ላይ እንመላለሳለን። ያ ረብ፣ ዱንያ ላይ ሲኖር የማይደክመው ማን አለ ወዳጆቼ? ሰው ተሆኖ ሁሌም በጥንካሬ አይዘልቅም። ከልጅ እስከ አዋቂ፣ ሴትም ይሁን ወንዱ፣ ኢማን ያለውም የሌለውም፣ ሀብታምም ሆነ ድሃው፣ የተማረውም ሆነ ያልተማረው ሁሉም ይደክሟል። ዱንያ ቀላል አገር አይደለችም። ጀነት ገባ አሊያም ጀነት ይገባል ተብሎ በነቢያችን ዓለይሂ ሰላቱ ወሰላም አንደበት የተመሰከረለት ሰው እንኳን ቀጥ ባለ መስመር ተጉዞ አይደለም የጀነት የሆነው። ድሆና ዳክሮ ነው። ወጥቶና ወርዶ ብዙ ፈተናዎችን አልፎ ነው። መሰናክሎችንና መከራዎችን ተጋፍጦ ነው። ዱንያ ውጣ ውረድ ናት። ዱንያ ጠመዝማዛ ናት። ዱንያ ባለብዙ መንገድ ናት። ውጣ ውረዶቿ ይጥላሉ፣ ጠመዝማዞቿ ከመንገድ ያስቀራሉ፣ መንገዶቿ መንገድ ያስታሉ። አላህ በቀጥተኛው ጎዳና ላይ ያጽናን፣ በመንገዱ ላይ ያበርታን፣ በመስመሩ ላይ ይያዘን። እሱ ካልያዘን ድረስ እኛ ለመውጣትም ለመውደቅም ቅርብ ነን። ስለዚህም እሱ እንዳይጥለን እንዳይርቀን አስበን ያ ረብ እንላለን። ሁለመናዬን ሲበርደኝ፣ ባዶነት ሲሰማኝ፣ ብቸኝነት ሲወርሰኝ፣ ሲደክመኝና ሲከፋኝ ከማንም በላይ መጠጋት የምፈልገው የነፍሴ አምላክ ወደ ሆነው ጌታዬ አላህ ሱብሓነሁ ወተዓላ ነው። ያኔ እስቲ ብቻህን ላግኝህ የኔ ጌታ ብዬ እገልላለሁ። ከጭንቀቴ ከነ ውርደቴና ከነ ግማቴ ወደ እርሱ እቀርባለሁ። አቤት ግን ድፍረቴ! በራሴም እገረማለሁ። አጥፍቼ አልርቀውም፣ ተዳፍሬውም አልሸሸውም። መውደቅ በሌለብኝ ቦታ ወድቄ፣ ማለፍ የሌለብኝን ድንበር አልፌ ተመልሼ ራሴን እያሻሸው ወደ እርሱ እመጣለሁ። ከሱ ወደ እሱ እሸሻለሁ። ያ ረብ እላለሁ። አሁንም የማልሸሸው ቤቴ እሱ ነው። እንደ ሕፃን ልጅ የትም ስዘልና ሳጠፋ ውዬ ማታ ሹልክ ብዬ ወደ ቤቴ እመለሳለሁ። አያስገባኝም ብዬ ፊቱን ብፈራም እበረንዳው ላይ አድራለሁ። እደጃፉ ላይ እነጠፋለሁ። ያ ረብ እላለሁ። አንድ ጊዜ ብቻ እየኝ ያ ረብ፣ አንድ ጊዜ ብቻ ካየኸኝ እይታህ ለዘላለሙ በበቃኝ። ወደ እርሱ አስቤ ስጓዝ፣ ከእርሱ ቀርቤ ስመሳጠር፣ ያዘኝ ብዬ ወደ እርሱ እጄን ስዘረጋ፣ ዝርዝር ጉዳዮቼን ሁሉ ለሱ ስነግረው፣ ይኸው ጌታዬ እዚሁ ፊትህ ነኝ ስለው፣ ባሪያህ ነኝ አስታውሰኝ ብዬ ስማጸነው፣ ጉዳዩ ሁሉ መፍትሄ ያገኘ ይመስል ሁሉ ነገር ቅልል ይለኛል። ያ ረብ ስለው እንደሚሰማኝ አምናለሁ፣ እንደሚቀበለኝም እረዳለሁ። የኔ ነገር ሁሌም እንዲሁ ነው። ሄጄ ቁጭ ብዬ ተገልዬ ጉዳዬንና ሁኔታዬን ሁሉ ነግሬው እነሳለሁ። አይለመደኝም ብዬ ቃል እገባለሁ። ከቀናት በኋላ ያው ነኝ። ደካማ ፍጡር፣ ተሳሳች ነፍስ፣ ተንከባላይ ስጋ። ያ ረብ ከማለት ውጪ ምን እላለሁ ታዲያ? አልሆነልኝም እንጂ ከልጅነት እስከ እውቀት በኢማን ለመበልጸግ፣ በዒባዳ ለመጠንከር፣ ሰው ለመሆን ብዙ ባዝኛለሁ። ይህን ስል ግን አሁን ግን ተስፋ ቆርጫለሁ ማለት አይደለም። እየተወዛወዝኩ እኖራለሁ፣ እየወደቅኩ እነሳለሁ፣ እየጨቀየሁ እታጠባለሁ። ያ ረብ እላለሁ። ሙእሚን ተስፋ አይቆርጥምና። ሐሳብና ጭንቀቴ የሚበዛው ወንጀል ላይ የወደቅኩ ቀን ነው። ራሴን የምጠላበት ትልቁ ቀን ኃጢአት ውስጥ ስዘፈቅ ነው። እስከ ዓለም ጥግ ድረስ ከራሴ መሸሽ የሚያምረኝ የአላህን ድንበር ስጥስ ነው። የምሸማቀቀው ከኔ የማይጠበቅን መጥፎ ነገር ሳደርግ ነው። አሁንም ያ ረብ እላለሁ። የጌታዬን እዝነቱን እከጅላለሁ፣ ረሕመቱን ዘወትር አስባለሁ። በወደቅኩ ቁጥር እደነግጣለሁ። ከአላህ የራቅኩ መሆኔ ሲሰማኝ ርቀቴን የመዳሰስ ያህል እየለካው እደነግጣለሁ። በኃጢአት የተተበተብኩት ወደ ጀነት እንዳልቀርብ እየመሰለኝ እደነግጣለሁ። አብዝቼ ከምወዳቸው ከአላህ መልእክተኛ ዓለይሂ ሰላቱ ወሰላምና ከምናፍቃቸው ደጋግ የአላህ ሱብሓነሁ ወተዓላ ባሮች ለዘላለሙ የማልገናኝ እየመሰለኝ እባንናለሁ። ከዋናው የጀነት ልዑክ የተነጠልኩ እየመሰለኝ እደነግጣለሁ። ስምህ የለም አልተላለፈም ብባል ምን ይውጠኝ ይሆን በረቢ? ስለዚህ ያ ረብ ያ ረብ ማለቱ ሲያንሰኝ ነው። የሰው ልጅ ትልቁ ጉዳይ ከራሱ ጋር ነው መሆን ያለበት ብዬ አምናለሁ። ራሱን ሳያይ ሌላውን ማየት የለበትም። ራሱን ሳያንጽ ለሌላው መጨነቅ የለበትም። ራሱን ሳያስተካክል ሌላውን ማጣጣል የለበትም። ትልቁ ጉዳይ ከራሴ ጋር ነው። ግብግቤም፣ ትግሌም፣ ድርድሬም፣ ፍልሚያዬም ከራሴ ጋር ነው። ትልቁ ወሬም ስለኔው ነው። ትልቁ አብሮነትም ከኔ ጋር ነው። ከራሴ ጋር አወራለሁ። እኔ ሆይ ደህና ሰው አልነበርክ እንዴ? ምን ነካህ? ምን ነው እንደዚህ ወረድክ? በቸሩ ጌታ ምን አታለለ? ምን ነው ይህን ሁሉ ጊዜና ዕድሜ ተሰጥቶህ መስተካከል አቃተህ ብዬ ራሴን እጠይቃለሁ። ሁለመናዬን ሲበርደኝ፣ ባዶነት ሲሰማኝ፣ ብቸኝነት ሲወርሰኝ፣ ሲደክመኝና ሲከፋኝ ከማንም በላይ መጠጋት የምፈልገው የነፍሴ አምላክ ወደ ሆነው ጌታዬ አላህ ሱብሓነሁ ወተዓላ ነው። ያኔ እስቲ ብቻህን ላግኝህ የኔ ጌታ ብዬ እገለላለሁ። ከጭንቀቴ ከነ ውርደቴና ከነ ግማቴ ወደ እርሱ እቀርባለሁ። አቤት ግን ድፍረቴ! በራሴም እገረማለሁ። አጥፍቼ አልርቀውም፣ ተዳፍሬውም አልሸሸውም። መውደቅ በሌለብኝ ቦታ ወድቄ፣ ማለፍ የሌለብኝን ድንበር አልፌ፣ ተመልሼ ራሴን እያሻሸው ወደ እርሱ እመጣለሁ። ከሱ ወደ እሱ እሸሻለሁ። ያ ረብ እላለሁ። አሁንም የማልሸሸው ቤቴ እሱ ነው። እንደ ሕፃን ልጅ የትም ስዘልና ሳጠፋ ውዬ ማታ ሹልክ ብዬ ወደ ቤቴ እመለሳለሁ። አያስገባኝም ብዬ ፊቱን ብፈራም እበረንዳው ላይ አድራለሁ። እደጃፉ ላይ እነጠፋለሁ። ያ ረብ እላለሁ።
አንድ ጊዜ ብቻ እየኝ ያ ረብ፣ አንድ ጊዜ ብቻ ካየኸኝ እይታህ ለዘላለሙ በበቃኝ። ወደ እርሱ አስቤ ስጓዝ፣ ከእርሱ ቀርቤ ስመሳጠር፣ ያዘኝ ብዬ ወደ እርሱ እጅን ስዘረጋ፣ ዝርዝር ጉዳዮቼን ሁሉ ለሱ ስነግረው፣ ይኸው ጌታዬ እዚሁ ፊትህ ነኝ ስለው፣ ባሪያህ ነኝ አስታውሰኝ ብዬ ስማጸነው፣ ጉዳዩ ሁሉ መፍትሄ ያገኘ ይመስል ሁሉ ነገር ቅልል ይለኛል። ያ ረብ ስለው እንደሚሰማኝ አምናለሁ፣ እንደሚቀበለኝም እረዳለሁ። የኔ ነገር ሁሌም እንዲሁ ነው። ሄጄ ቁጭ ብዬ ተገልዬ ጉዳዬንና ሁኔታዬን ሁሉ ነግሬው እነሳለሁ። አይለመደኝም ብዬ ቃል እገባለሁ። ከቀናት በኋላ ያው ነኝ። ደካማ ፍጡር፣ ተሳሳች ነፍስ፣ ተንከባላይ ስጋ። ያ ረብ ከማለት ውጪ ምን እላለሁ ታዲያ? አልሆነልኝም እንጂ ከልጅነት እስከ እውቀት በኢማን ለመበልጸግ፣ በዒባዳ ለመጠንከር፣ ሰው ለመሆን ብዙ ባዝኛለሁ። ይህን ስል ግን አሁን ግን ተስፋ ቆርጫለሁ ማለት አይደለም። እየተወዛወዝኩ እኖራለሁ፣ እየወደቅኩ እነሳለሁ፣ እየጨቀየሁ እታጠባለሁ። ያ ረብ እላለሁ። ሙእሚን ተስፋ አይቆርጥምና። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.